ሰላም ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እዚህ ጋር እንግዲህ ሱመያ እንደምታዩት ልጆቿን ይዛ እነዚህን የመሰሉ ልጆች እድሜ ለሀዩ ከአባታቸው ለይታ ታንከራትታቸዋለች ማለት ነው።
ተባበሩ ግን አናቅም የት እንደምታስፏሉ ማለት ነው። ስነ ስርዓት ነው የምኖረው በህጋዊ። እዚህ ሀገር ላይ ህገወጥ ህጋዊ አንድ ነው፣ ግን እኔ በህጋዊ ነው የምኖረው። እየከፈልኩኝ በየአመቱ እየከፈልኩኝ ነው የምኖረው።
ሀዩዬ እንግዲህ ፈጣሪ ይርዳሽ።
በፓስፖርት ነው የምኖረው እኔ ማለት ነው።
ማለት ህጋዊ ሆነሽ ከባድ ነው።
ለልጆችም እንደዛ ሁሉም ነገር ያኔ በቃ ሰይድ እያለ አለ እናታቸው ኢትዮጵያዊ አባታቸው ኢትዮጵያዊ ሆኖ መከልከሉ ምንም ነገር የለም፣ ወፍ የለም ማለት ነው።
ልጆችሽን ይዘሽ መግባት ካልቻልሽ ከሳውዲ የሰው ልጅ ይዘው ይገቡ የለም እንዴ? እንኳን የገዛ ልጆችሽንና መግባትሽ አይቀርም ወደ ሀገርሽ ማለት ነው።
ስለዚህ እውነት ለመናገር
ግን ቀስ ብለሽ በተስተካከለ ነገር ቢሆን ጥሩ ነው ብዬ ነው የማስበው። ከኦማን የመን ቅርብ ነው፣ ግን ያው በትራንስፖርትም ልትመጪ ትችያለሽ። ለምን ፓስፖርትና ኢቃማ ታለሽ ትችያለሽ ማለት ነው። ከኦማን ዱባይ ደግሞ የእንትን ከኦማን ዱባይ የሚከብድሽ ይመስለኛል። ለምንድን ነው የዱባይ መቃሚያ ተለለሽ፣ የዱባይ እንትን የዱባይ ቪዛ ተለለሽ መግባታችን በመኪናም ሆነ በምንም ነገር መግባት አትችይም። እሱን አስረግጬ ነው የምነግርሽ። ለምን እኔ እዚህ ጋር ኡማን ነበርኩኝና እኔ ራሴ የኡማን መታወቂያ እያለኝ የኡማን የመኖሪያ ፈቃድ እያለኝ ወደ ዱባይ ተከልክሌ ተመልሻለሁና የዱባይ እንትን ቪዛ ተለለሽ ማሰላት ታልቻልሽ እንትል ታላሉሽ በመኪናም ሆነ በምንም መንጣት አትችይም ማለት ነው። ወደ ዱባይ መግባት አትችይም። ከኡማን ወደ ዱባይ ላልሽው ነገር ማለት ነው። ከኡማን ወደ ዱባይ ቅርብ ነው፣ እሱ ቅርብ ነው። የ3 ሰዓት መንገድ የ2 ሰዓት መንገድ ነው። ቅርበቱን ማንም ሊመሰክረ ይችላል። ግን እዚህ ጋር እኔ አስተያየት የምሰጥሽ ያው ባሰሚኝም ማለት ነው፣ ባሰሚኝም ከዚህ ጋር ከኡማን ወደ ዱባይ ገባለሁ የምታያቸው እንኳን በጣም ከባዶች ናቸው። ማለት እኔ ስላየሁትና ስለኖርኩበት ነው። ምንም እንትል ቢኖርሽም መታወቂያ ተለለ ወደ እንትል ቪዛ ተለለሽ ወደ ዱባይ መግባት አትችይም። ከኡማን ማለት ነው። ከኡማን መግባት አትችይም። እኔ በደንብ ስላዳመጥኩሽ ነው። እና የሚያስገቡሽ አይመስለኝም። ለቅርብነቱ ቅርብ ነው። ራሱ ሰላላ መተሽ ታገኘሽ መግባት ትችያለሽ ማለት ነው። ሰላላ ላይ ሆነሽ ወደ ዱባይ ቅርብ ነው። የአንድ ሰዓት የምናምን መንገድ ነው እና እንደሱ መግባት ትችያለሽ። ሰላላ ማለት ኡማን ውስጥ ነው። ለእሱ ሊቀርብሽ ይችላል። ማለት እኔ ኡማንን 12 አመት ተቀምጬበታለሁ እና በፊት ይቻል ነበረ ከኡማን ወደ ዱባይ መንጣት፣ ምንም እንትን የምጠይቅሽ ነገር የለም ምናምን። አሁን ግን ግዴታ ለልጆችሽ ራሱ እንትን ያስፈልግሻል ማለት ነው። ቪዛ ማለት ነው። ቪዛ ያስፈልጋቸዋል። ከኡማን ወደ እንትን የራሳቸው እዛው ነዋሪዎቹ ራሱ ቪዛ ታልተመታላቸው መሄድ አይችሉም። የኡማን የዱባይ ቪዛ ግዴታ ያስፈልጋል ማለት ነው። ግዴታ ለኡማኖች እንኳን ለኛ ማለት ነው። እንኳን ለኛ ለኡማኖች ግዴታ ቪዛ ያስፈልጋቸዋል። እና ከኡማን ሂጄ ወደ ዱባይ እመጣለሁ የምትይው ሀሳብ እኔ ትክክል ነው ብዬ አላስብም። እንግዲህ ፈጣሪ ይርዳሽ። የሚያሰላልሽ ታገኘሽ ቪዛው ነው መንጣት ትችያለሽ ማለት ነው። ቪዛ ተለለ ግን በህገ ወጥም በምንም ልትመጪ አትችይም። ደግሞ እዛና እዚህ ህገ ወጥ ያለ አይመስለኝም። ህገ ወጥም ያለ አይመስለኝም። እና በየቦታው ፖሊሶች ስላሉ ማለት ነው። በየቦታው መፈተሽ ስላለ እዛ ጋር ትክክል እያለ አይመስለኝም ማለት ነው። እንደ ድንገት በሰላላ በኩል ልትመጪ ትችያለሽ፣ እሱን አላውቅም። ከኦማን ግን ከዋናው ከተማ ከሞስካት ተነስተሽ ወደ ዱባይ እመጣለሁ ብትይ የምታገኝ አይመስለኝም ማለት ነው። እኔ አስተያየቴን የምሰጥሽ ማለት ነው። እና ያው ፈጣሪ ይረዳሻል። የሰው ልጅ መቼም ፈጣሪን አምኖ ተወጣ የሚረዳው ነገር ይኖራል ማለት ነው። ሰይድ ይህን ሁሉ ልጆችን ከምታንከራትትም ልጆችህን ቦታ ሲይዘህ እንኳን የሆነ ውሳኔ ብትወስን ኑሮ ይሻልህ ነበረ። አዩ ነች ይህን ሁሉ ከዚህ ሁሉ ከልጆቹ እነዚህን የመሰሉ ልጆች ማንከራተት ማለት አንቺም ለምትወልጃቸው ልጆች ራሱ አባት እንደማይሆንሽ ማወቅ አለብሽ ብዬ ነው የማስበው። ማለት እነዚህ ልጆች እነዚህ ህጻናቶች ምንም የማያውቁ አሁን በብርድ በፊት በበረሃ በሙቀት የምታቃጣያቸው የእነዚህ ልጆች ግፍ የት እንደሚያደርስሽ ራስሽ ነሽ የምታውቂው። እና ሱመያዬ እንግዲህ ፈጣሪ ይረዳሻል ብዬ ነው የማስበው። ያው ፈጣሪ ነው ለእኛ ያለን።
እና በስደት ከባድ ነው። ሁለት ልጆች ይዞ በባህር እመጣለሁ ማለት ደግሞ በጣም ከባድ ነው። ህጋዊ ካልሆነ ልጅ ይዘሽ ብቻሽን እንኳን ብትሆኚ ፈጣሪ ምንም እንትን የሚልሽ፣ ግን ሁለት ልጆች ይዞ በህጋዊ መንገድ በህገ ወጥ መንገድ በባህር እመጣለሁ የምትይው እኔ ሱመያዬ ልክ ነው ብዬ አላስብም ማለት ነው። ማለት ከባድ ነው። ከባድ ነው የምትመጭባቸው መንገዶች። ልጆችሽን ይዘሽ ብቻሽን አይደለሽም። ልጅ ሁለት ልጅ ይዘሽ ገና ትናንሾች ናቸው ልጆችሽ፣ ምንም ነፍስ ያላወቁ ናቸው። እነሱን ይዘሽ እንግዲህ እንዳያችኋቸው ከቪዲዮ ላይ በጣም ትናንሾች ልጆች ናቸው። እነሱን ይዛ ደግሞ በጣም ከባድ ነው። በባህል ከባድ ነው በሁሉ ነገር። በውማንም እመጣለሁ ብትይ እኔ ሁሉን እንትን ስለማየው ማለት ነው። እዛ ጋ ፍተሻ አለ፣ እዛ ጋ ምን አለ፣ በቃ በየቦታው ፍተሻቸው፣ በየቦታው ልይዛቸው በጣም ከባድ ነው ነው የምላቸው ማለት ነው። እኔ የመን እስከ ጫፉ ሄጃለሁኝ አውቀዋለሁ ማለት ነው። ግን ፍተሻ አለ እዛ ጋ ፍተሻ አለ። የሆነ እንትን ወይ የመናዊ መታወቂያ ወይም የውማን መታወቂያ ተለለሽ ወደ ኡማንም መግባት የምትቻይ አይመስለኝም ማለት ነው። እና በትክክለኛ የምነግርሽ ግን ወደ ዱባይ በኡማን እንደው ምንም ባታስቢው ጥሩ ነው ብዬ ነው የማስበው ማለት ነው። ለምን ከኡማን ወደ ዱባይ መግባት ከባድ ነው። እንትን የኡማን ቪዛ ተለለሽ አትገቢም ማለት ነው። ይሄንን እርግጠኛ ሆኜ ነው የምነግርሽ ማለት ነው። ለምን ስላየሁት ማለት እና ከባድ ነው። ልሞክረው ታልሽ እንግዲህ ሞክሪው እንጂ የሰው ልጅ ከባድ ነው፣ ከባድ ነው። ከባድ ነው ብዬ የማስበው ማለት ነው። የሰው ልጅ ስህተት ልንሰራ እንችላለን። ስህተታችን ልንሰራ እንችላለን። ከዚህ ሁሉ ያደረሰችሽ ሀዩ ነች። ልጆችሽን ካላባት ያስቀረችው፣ ልጆችሽን እንደዚህ እንዲንከራተቱ፣ ልጆችሽ ምንም ነፍስ ያላወቁ ልጆች እዚህ በረሃ ለበረሃና እንትን ለእንትን ልታንከራትታ የቻለችው በአንደኛና በሁለተኛ ሀዩ ነች። እሱ ልጆችህን እንኳን አይተህ መተህ ልጆችህን አስተካክለህ ሰርጋችን እናደርጋለን ብትለው ኑሮ የራሱ የአይምሮዋ ብክረት ልጆቹንም እንደዚህ ለስቃይ ዳረገቻቸው ማለት ነው። የሰው ልጅ ደግሞ ፈተና ያልፋል። ስለዚህ ይህን ፈተና ማለፍ አለብሽ። ይህን ፈተና አልፈሽ ልጆችሽን ማሳደግ እዛ ሆነሽ ተረጋግተሽ የሆነ ነገር እኮ ሊመጣ ይችላል። ምን ይታወቃል? ደግሞ ፓስፖርት ታለሽ ህጋዊ ተወንሽ ደግሞ እኮ ቀስ ብለሽም የልጆችሽን ማስተካከል ትችያለሽ ብዬ ነው የማስበው። ግን ፈተና ሲመጣብን የምንሄድበት የምንይዘው ነገር ነው የሚጠፋን እና እንግዲህ ሱመያዬ ተረጋግተሽ አስቢበት እንጂ ወደ ውማን መጥቼ እንትን እላለሁ ከውማን ወደ ዱባይ እገባለሁ ያልሻቸው ነገሮች በጣም ከባድ ናቸው። ማለት እኔ የእሱን እንትን ስለማውቀው ነው፣ የእሱን process ስለማውቀው ነው። እኔ ከመንገድ ነው የተመለስኩት። ማለት እኔ የውማን መታወቂያ አለኝ፣ ፓስፖርት አለኝ። የኢትዮጵያ ፓስፖርት ነው፣ የኦማን ደግሞ መታወቂያ ነው። ግን የዱባይ ቪዛ ስለሌለኝ በደቂቃ እንኳን ይሰራ ቢባል ተደዋውሎ ምናምን ካለ ሳምንት አይደርስም ብለውኝ ነው። በሱ ምክንያት ተመልሻለሁ ማለት ነው። ከውማን ወደ ዱባይ ልመጣ ስል ማለት ነው። እና እሱ የሚቻል ነገር የሚመስለኝ አይመስለኝም ማለት ነው። ለምን እሱን ስለማውቀው ነው። አይ እሞክረዋለሁ ታልሽ ደግሞ ያሁኑን አላውቅም። አሁን እንግዲህ አንድ 6 ወር ሆኖኛል ኢትዮጵያ ተገባው አንድ ሊስተካከልም ይችላል፣ ግን የሚስተካከል አይመስለኝም ማለት ነው። እና ሱመያዬ በሌሎቹ አማራጭ እውነቴን ነው የምላችሁ ከየመን ኡማን በጣም ቅርብ ነው። ሰላላ የሚሉት አለ። እንደውም የ2 ሰዓት መንገድ የ1 ሰዓት መንገድ ቢሆን ነው ከየመን ማለት ነው። ከዛ መታችሁ ደግሞ ከሰላላ ወደ የመን ወደ ዱባይ ተመጣችሁ የ1 ሰዓት መንገድ ቢሆን ነው፣ ቅርብ ነው በጣም። ቢሆንም ግን እንትን ነው፣ አዳጋች ነው ማለት በቀላል የሚመጣ ነገር አይደለም።
ያቆይሻል። ብዙ ነገሮች ማስተካከል።